ሁሉም ህልም አለው። ነገር ግን ህልምን አልሞ የጠራ ለማድረግ ወደ ስራም ለመቀየር ብርቱ ስራና መከናወንን ይፈልጋል። ይህ የነበረና ያለ ነው። ህልም ወደ ራዕይ ተሻግሮ ለውጥ የሚያመጣና የሚቆጠር የሚሆንበት አጋጣሚ ጥቂት ነው። ስራ ከተባለ ደግሞ የስራ ስነ ስርዓትና መታመን ይፈልጋል። ይህን ያደረጉት ደግሞ ያሰቡበት ደርሰዋል፣ ፍሬያቸውንም ለቅመዋል። ለዚህም እንደ ማሳያ በብዙ ብዙ መጽሐፎች፣ የቪዲዮና የስልጠና መድረኮች ሲነገር የኖረ ነው። ዛሬ ግን እነዚህን አባባሎች ከንግግር ወደ መሬት፣ ከህልም ወደ እውነት፣ ከሐሳብ ወደ ገሃድ ስለቀየረ አንድ ባለ ራዕይ ሰውና ድርጅት ልንነግራችሁ ነው። ኢተርባል በሚል ስያሜ ተፈጥሮአዊ ከሆኑ አገር በቀል ምርቶች የሚመረቱ የውበት መጠበቂያ ምርቶችን ይዞ ወደ ገበያ የገባው ይህ ድርጅት ሩቅ ለመጓዝ ያኔ ጉዞውን ጀመረ።
ቅድስት ሽመልስ እባላለሁ። ኢተርባል ላይ general manager ሆኜ የሰራው ነው። ኢተርባል እንግዲህ ባለፉት 7 ዓመት ጉዞዎቹ ብዙ ups and downs ኦች አይቷል። ብዙ የስኬት ነገሮችንም አይቷል። በትንሽ ቤት በትንሽ ሰራተኛ ነበር የተጀመረው። ግን ከቀን ቀን አቅሙን እያጎለበተ፣ research and development እየሰራ፣ የተሻለ ምርቶችን በማብቃት፣ ሰራተኞችን በማብቃት አሁን ላለበት ደረጃ ደርሷል።
ተፈጥሯዊ የመዋቢያ ምርቶችን በተለይም ሬትና የጉሎ ዘይት ለኢትዮጵያ ገበያ አስተዋወቀ። ብልሃትና ማስተዋል በቀደመው ምግባርና የየዕለት መከናወን እየተመራ ኤተርባል በተሰኘ brand አዲስ አበባን ጨምሮ በሁሉም የሀገሪቱ ክፍሎች በመዘዋወር ምርቶቹን እነሆ ለሀገር ልጆች አለ።
ኢተርባልን ከጀመርን ጀምሮ ለተከታታይ 2-3 ዓመታት የሚሆነውን በመላው ኢትዮጵያ እየዞርን sales ኦችን ሰርተናል፣ ሽያጮችን አከናውነናል። የ product የምርት ሽያጮችና ከ customer የሚሰጠንን feedback ኢቲኬር ከመምጣቱ በፊት ቀድመን እናውቀዋለን። ምክንያቱም ስለ ኮስሞቲክስ፣ ስለ beauty cosmetics ሰው ያለውን አረዳድ እኛ አስቀድመን አውቀነዋል። ከዛ ባለፈም ደንበኞች ምን ይፈልጋሉ፣ ምንስ አይነት reason ሲያገኙ ነው ምርቶችን ሊገዙ የሚችሉት፣ እነዚህን ነገሮች በጠቅላላ ከኢተርባል ነው ያገኘነው።
ወትሮም ቢሆን ስራና ትጋት የተስማሙለት ይህ ድርጅት ዛሬ ላይ እጅግ በርካታ ከሆኑ ተፎካካሪዎቹ ልቆ ስሙን በመትከል በገበያው የማይነቃነቅ ሆነ። ቀድሞውኑም ምርቱን ለማወቅና ለመጠቀም ለመለየትም አስቸጋሪ በሆነበት ጊዜ ምርቱን አላምዶ በተፈጥሯዊ መዋቢያ ገበያውን ሀ ብሎ የጀመረውን ይህን ድርጅት ያቋቋሙት ባለራዕይ ወጣት ከ6 ዓመታት የኢተርባል ፍሬያማ ዓመታት በኋላ የረጅም ጊዜ ህልሙ የነበረውን በሀገር በቀል ምርቶችን በቀጥተኛ ሽያጭ በመሸጥ መንገድ ጀመረ። ለብዙሃን ኢትዮጵያውያን ወጣቶች እንጀራ እንዲቆርሱ፣ ተስፋን ይዘው በሀገር ሰርቶ የመቀየር አማራጭ እንዲኖር፣ በኢኮኖሚም ራስን የመቻል ህልምን ለማሳካት ኢቲኬር የውበት መጠበቂያ ምርቶች ሽያጭ ኃላፊነቱ የተወሰነ የግል ማህበርን ለመመስረት መንገዶች ተጀመሩ።
ኢቲኬር ሲጀመር በቀጥታ ወደ ስራ ከመግባታችን በፊት ያደረግነው ምንድን ነው? ኢቲኬር ሊሰራ ያሰባቸውን ስራዎች እና እቅዶቹን፣ አላማውን ከዚህ ቀደም በቀጥተኛ ሽያጭ ንግድ ላይ የተሰማሩ፣ ልምድ ያላቸው፣ ለረጅም ጊዜ ስራውን የሚያውቁ ሰዎችን ሰብስበን በራዕያችን፣ በአሰራራችን እና በአላማችን ስለ product ኡ፣ product ኡ የሚሸጥበትን መንገድ፣ ስለ ኮሚሽን አከፋፈሉ ውይይት አድርገናል። በውይይቱ ሙሉ ቀን የፈጀ ውይይት ነው የተደረገው።
የዚህን ባለ ራዕይ ወጣት ህልም ከጅምሩም ከተረዱና ከጎኑ ከቆሙ የሥራ ባልደረቦቹ ወዳጆች ጋር በመሆን ረዘም ላለ ጊዜ ከወሰዱ ውይይቶችና እልህ አስጨራሽ ከሚመስሉ እንቅልፍ አልባ ሌሊቶች፣ እረፍት አልባ ቀናትና ወር በኋላ አዲስ ነገር ብቅ አለ።
ኢቲኬር ምን ልዩነት ይዞ ይመጣል? በዚህ ኢንዱስትሪ ላይ ጸንቶ ለመቆየት፣ ብዙ አመታቶችን ለመስራት፣ ለመዝለቅ፣ እያደገ ለመሄድ ምን ምን አይነት ተግዳሮቶችን ማለፍ ይችላል የሚለውን ነገር በደንብ አድርገን ተመካክረን በዛን ቀን ብዙ ታላላቅ መሪዎች ኢቲኬር ዘላቂ company እንደሚሆን፣ አሁን ላለንበት ደረጃ እንደሚደርስ እምነታቸው ጨምሮ የዛን ቀን ስብሰባ በጥሩ ሁኔታ ለአንደኛ ለመጀመሪያው ለኢቲኬር ስራ መጀመር ትልቅ አስተዋጽኦ አበርክቶልናል።
ስራና ገበያ፣ ማስተዋወቅና ሽያጭ የሚስማሙለት ይህ ባለ ራዕይ ወጣት ኢቲኬር የውበት መጠበቂያ ምርቶች ሽያጭን በግንቦት ወር 2014 ዓመተ ምህረት እውን አደረገው።
የተጠበቀው በጣም የጓጓሁለት Moment ስለነበረ ያ moment በጣም ደስ ይላል። ቆርጠን ከገባን በኋላ ግን ያው ደስታ መቼስ ሁልጊዜ የህይወትም ተልእኮ መቀጠል ስለሆነ እንደው እኔ እዛ ጋር ያለሁኝ የማስብ የነበረው ደግሞ ለአንደኛ አመቱ ብዙ መሰረቶችን ጥለን በጥሩ ሁኔታ መድረስ የሚባለውን ነበረ። ያው አንደኛ አመትም ደግሞ አልፎ አሁን ሁለተኛ አመት ላይ ደርሰናል።
የኢቲኬር ድርጅት የመሪ እቅድና ንድፍ በዚህ ባለ ራዕይ ወጣት ተጨበጠ። ድርጅቱ በመሪው አቶ ማቴዎስ መባ ማስተዋል በቀደመው መከናወን እየተመራ በመጀመሪያ ቅርንጫፍ ቢሮ ውስን የቢሮ ሰራተኞችና የምርት አስተዋዋቂዎችን ይዞ ወደ ሥራ ገባ። ከ4 ወራት በኋላ ከጅማሮውም ደንበኛው ወዳለበት በመሄድ አገልግሎትን መስጠት መገለጫው ሆነ። ድርጅቱ የመጀመሪያውን የክልል ቅርንጫፍ በባህር ዳር ከፈተ። ዛሬ 13 ለደረሱት ቅርንጫፎች ሁለተኛው የሆነውን በስምጥ ሸለቆዋ የመዝናኛና የቢዝነስ ከተማ ናዝሬት አዳማ ላይ እውን አደረገ።
በአዲስ አበባ ከሚያደርገው እንቅስቃሴ በተጨማሪ በየክልሉ የሚገኙ የምርት አስተዋዋቂዎቻችንና ደንበኞቻችን ምቾታቸው ተጠብቆና አገልግሎታችን እነሱን ቀርቦ መስራት አስፈላጊ በመሆኑ ደንበኞቻችንና የምርት አስተዋዋቂዎቻችን በንቃት በሚሳተፉባቸው አካባቢዎች ቅርንጫፎችን ከፍቶ የመስራት የ marketing strategy በማስቀመጥ በቅድሚያ አዳማና ባህር ዳር ከአዲስ አበባ ውጭ ያሉን ሁለት ቅርንጫፎችን ከፍተናል። እነዚህን ሁለት ቅርንጫፎች ስንከፍት ለደንበኞቻችን አገልግሎት እርካታ ሊፈጥሩ የሚችሉ ቦታዎችን ፈልጎ ማግኘት አንዱ የገጠመን challenge ነበር። በሁለተኛ ደረጃ ደግሞ ስራው ሊሰሩ የሚችሉ ብቁ የ staff ኦችን ማደራጀት ሌላው challenge ነበር። በአካባቢው አብረውን የሚሰሩ የምርት አስተዋዋቂዎች ይህን ችግር ለመወጣት በምናደርገው እንቅስቃሴ ከፍተኛ እገዛ አድርገውልን ሁለቱ የክልል ቅርንጫፎቻችንና የአዲስ አበባ ቅርንጫፋችን በአገልግሎት መስጠት ጀምረዋል። ይሄ በመሆኑ ምክንያት ደንበኞች ሳይጉላሉ በአቅራቢያቸው ምርቶቻችን እንዲያገኙና ስራቸውን ለመስራትና ለማቀላጠፍ እንዲያመቻቸው የተለያዩ የ marketing እና የስነ ምግባር ስልጠናዎችን እንዲያገኙ አስችሎናል።
ድርጅቱ የምርት አስተዋዋቂዎቹ ቁጥር እጅግ ከፍተኛ በሆኑ መልኩ በማደጉ የተነሳ በአዲስ አበባ በአንድ ቅርንጫፍ ማስተናገድ በማይቻልበት ደረጃ በመድረሱ ምክንያት አዲስ አበባ ሁለተኛውን ቅርንጫፍ ከፍቶ ወደ ስራ አስገብቷል። ኢቲኬር የምርት አስተዋዋቂዎቹን በገንዘብና በምርቶቹ ተጠቃሚ ከማድረግ በዘለለ ዘላቂ የፋይናንስ ተጠቃሚ ለማድረግና የገንዘብ አያያዝ ስርዓቱን ለማገዝ በሚል ኤቲኬር ቁጠባና ብድር ኃላፊነቱ የተወሰነ ህብረት ስራ ማህበርን በይፋ አቋቁሟል።
እሺ፣ ስሜ ቅድስት ሽመልስ ይባላል። የስራ ድርሻዬ ደግሞ የኢቲኬር ቁጠባና ብድር ህብረት ስራ ማህበር ዋና ስራ አስፈጻሚ ነኝ። ኤቲኬር Sales PLC ላይ በጣም ብዙ promoter ኦች አሉ። እነዚህ promoter ከቤታቸው ሲወጡ ሰርተው ህይወታቸውን ለመቀየር ነው የሚመጡት። ስለዚህ ትልልቅ ኮሚሽን ያገኛሉ። ብዙ ሰው ትልቅ ብር ያገኛል። ስለዚህ ይህን ገንዘብ ደግሞ ወደ ቋሚ asset እንዲቀየር፣ ወደ የተሻለ ነገር እንዲያደርጉት በማሰብ ነው፣ የቁጠባ ባህላቸውን ለመጨመር እንዲሁም ደግሞ ቋሚ ንብረት እንዲይዙ ከማሰብ ነው መጀመሪያ የታሰበው ማለት ነው።
በኢቲኬር ህብረት ስራ ማህበር አማካኝነት የምርት አስተዋዋቂዎች ብድር የሚያገኙበት፣ ቆጥበው ለተሻለ ነጋቸው የሚያስቡ ወጣቶችን ለመፍጠር እንዲሁም የመኪናና የቤት ባለቤት ለማድረግ በማሰብ ስራ የጀመረው ይህ ማህበር ከተመሰረተ አንድ ዓመት ያስቆጠረ ሲሆን፣ በዚህ አንድ ዓመት ጊዜ ውስጥ ለበርካታ የምርት አስተዋዋቂዎቹ የመኪናና የአጭር ጊዜ ብድሮችን አመቻችቷል።
ሲቋቋም እንግዲህ በ150 ሰው ነው የተቋቋመው። መጀመሪያ ማህበሩ እንደ ማህበር ሲቋቋም 150 members ነው የነበሩት። ከዛ በኋላ ግን awareness እየጨመርን ብዙ ሰው ሆኗል። As of now አሁን ከ1000 በላይ members አሉት በዚህ ሰዓት ላይ። ከዛ ባሻገር 6 ወር የቁጠባ ጊዜ ነበረ። በተቀረው 6 ወር ግን almost ከ18 መኪና በላይ ብድር ሰጥተናል። እንዲሁም የወለድ አልባ አገልግሎት ጀምረናል። ከዚህ ባሻገር ዲጂታል እቁብ የሚባል አቋቁመናል። ስለዚህ በተለምዶ አነጋገር ሰውን ሰው ያደረገው እቁብ ነው የሚል የኢትዮጵያ አባባል አለ። ስለዚህ ያንን እቁብ ሰዎች trust ኖሯቸው ተቋሙ ይሄን trust በመውሰድ እቁብ አቋቁመናል እና እስካሁን ሁለት ትልልቅ እቁቦች አሉ። 760 ሺህ ብር የሚወጣና 1 ሚሊዮን 200 ሺህ ብር የሚወጣ እቁቦች አሉ። እንዲሁም ተመዝግበው proposal ያስገቡ ተጨማሪ ብዙ እቁብ ማህበሮች ተቋቁመዋል ማለት ነው። ከዚህ ባሻገር system ገዝተናል። Core banking system፣ የቴመነስ core banking system ገዝተናል። ስለዚህ manual የነበረው system ኣችን automated አድርገነዋል። እንዲሁም ፌዴራል ላይ ጨርሰናል። በቅርብ በመላው ኢትዮጵያ ውስጥ ኢቲኬር ባለበት በጠቅላላ branch እንከፍታለን። ስለዚህ እሱም ትልቁ ስኬታችን ሆኗል ማለት ነው። ከ40 ሚሊዮን ብር በላይ ካፒታል ደርሰናል ማለት ነው።
ተዝናኖትን እንደ አንድ የስኬት ሽልማት በማድረግ የሚታወቀው ይህ ድርጅት ከፍተኛ ሽያጭ ላስመዘገቡ የምርት አስተዋዋቂዎቹ ከሀገር ውጭ የመዝናኛ ጊዜዎችን በማዘጋጀት የተለያዩ የምርት አስተዋዋቂዎቹን ለተሻለ ስራ እንዲበረቱ፣ እንዲጎብዙ የሚያግዙ የመዝናኛ ጊዜዎችንም አሳልፏል። ከነዚህም ውስጥ የመካከለኛው ምስራቅ የቱሪዝምና የቢዝነስ መዲና በሆነችው ዱባይ፣ የምስራቅ አፍሪካዋ የህንድ ውቅያኖሶች መዳረሻ የመዝናኛ ከተማ ኬንያ ሞምባሳ ይጠቀሳሉ።
Wow፣ ሞምባሳ በጣም ደስ የሚል ነበረ። ያው ሁለተኛው የኢቲኬር ጉዞ ነበረ። ደስ የሚል ቆይታ ነበረ። አይቻለሁ። በጣም serve የሚያደርጉ ሰዎች፣ በጣም የ service ልብ ያላቸው ሰዎች ናቸው። እዛም ሲያስተናግዱን የነበሩ ጥሩ ልምድ አግኝቼበታለሁ። በተለይ ከነሱ team ኦቼን እንዴት serve ማድረግ እንዳለብኝ፣ እኔ serve እያረኩ ነበረ ይመስለኝ፣ ግን በደንብ እያረኩ እንዳልሆነ የተሰማኝ እነሱን ሳያቸውና
አገር ውስጥ ላይ እንኳን ተዝናንቼ አላውቅም ነበረ ማለት ነውና ዱባይ ላይ በኢቲኬር አማካኝነት ሲሄድ በጣም የተለየ ስሜት ነበረው ሲሄድ ጀምሮ። በተለይ ደግሞ ዱባይን ሳያት ከደረስን በኋላ ብቻ በጣም ደስ የሚል ጊዜዎችን አሳልፌያለሁ። ልዩ የሆነ ስሜት ነው የተሰማኝ ከዛ በነበረን ቆይታ ማለት ነው። ከሱ በተጨማሪ ግን ዱባይ መሄድ የጠቀመኝ ነገር ምንድን ነው? ከድርጅታችን CEO ጋር እና ከሌሎች ጋር ስለሆነ ቆይታ የነበረን እንዲሁ በተለያየ መልኩ የሚነሱ ነገሮች የበለጠ ድርጅቱ እንድረዳውና እንድሰራ የሚያደርጉኝን ትልልቅ ቁም ነገሮችን አግኝቼበታለሁ።
ከነዚህ ስኬቶች ጎን ለጎን ችግሮች ማጋጠማቸው የሁሉም ቢዝነስ ጠባይ ነውና እንደ ሀገር ያለውን የቀጥተኛ ሽያጭ ኢንዱስትሪ የግንዛቤ ማነስና የተሳሳተ አመለካከት ለመቀየር በተለያዩ ጊዜያት የተለያዩ ስልጠናዎችንና አውደ ጥናቶችን እንዲሁም ከአጋር አካላት ጋር የጥናትና ምርምር ስራዎችን ሰርቷል።
በሀገራችን ይሄ አሰራር ምንም እንኳን በመላው ዓለም ለረጅም ዓመታት ከ100 ዓመት በላይ ሲሰራበት የነበረ ቢሆንም በሀገራችን ውስጥ ግን እየተሞከረ እየገባና እየወጣ እየጠፋና እየበራ የቆየበት እድሜው ከ20 ዓመት አይበልጥም። በዚህ 20 ዓመት ጊዜ ውስጥ ነገሩ ወይንም አሰራሩ አዲስ እንደመሆኑ መጠን የተለያዩ challenge ኦች ይገጥማሉ። አንደኛው challenge የቀጥተኛ ሽያጭ ንግድን ከፒራሚዳዊ አሰራር ጋር የማመሳሰል ነገሮች በሕግ አውጪዎችና አስፈጻሚዎች ዘንድ ይታያል። ነገር ግን እስካሁን ድረስ በኢትዮጵያ ውስጥ ያሉ ሕጎች አንድም ቦታ ላይ ስለ ቀጥተኛ ሽያጭ ንግድ ክልከላ አድርገው የተጻፉ ምንም አይነት የሕግ ድንጋጌዎች የሉንም። በሌላ በኩል ግን የቀጥተኛ የፒራሚዳዊ አሰራር ስልትን ሕገወጥና ወንጀል በሚል በግልጽ ተቀምጧል። ይሄም በመሆኑ የተለያዩ የአስፈጻሚና ሕግ አውጪ አካላት ጋር ቀርበን ይሄ የቀጥተኛ ሽያጭ ንግድ ለሀገር የሚጠቅም መሆኑን በማስረዳት ብዙ ሰዎችን ወደ ስራ የሚያስገባ፣ በከፍተኛ ደረጃ የስራ እድልን የሚፈጥር፣ የሀብት ክፍፍልን የሚፈጥር መሆኑን በማስረዳት ከኛ ጋር አብረው የሚሰሩ ሰዎችን በስነ ምግባር እስከሰሩ ድረስ በፍጹም ህገወጥ ከተባለው የፒራሚዳዊ አሰራር ጋር ምንም ዝምድና የሌለው መሆኑን የግንዛቤ ማስጨበጫ እና የማሳወቅ ስራዎችን እየሰራ እንገኛለን።
ድርጅቱ ከያዘው የሀገር በቀል የውበት መጠበቂያ ምርቶች ሽያጭ በመቀጠል በአጋዥ ምግቦችና በቡና ስራ ላይ ለመሳተፍ ለረጅም ጊዜ ጥናቶችን ሲያደርግ ቆይቷል። ይህንንም እውን የሚያደርጉ እንቅስቃሴዎችን ይዞ ወደ ስራ ገብቷል። ስፓይሩሊና የ21ኛው ክፍለ ዘመን ምርጥ ምግብ የሚባለውን ይህንን አጋዥ ምግብ ለማምረት በሀገሪቱ ከፍተኛውን የምርምር ስራና አስተዋጽኦ እያደረጉ ካሉት ከዶክተር ሀብቴ ጀቤሳ ጋርና ከሚመለከታቸው የመንግስት ኃላፊዎች ጋር የመግባቢያ ስምምነት በመፈረም ወደ ስራ ተገብቷል። ከዚህም በተጨማሪ ኢትዮጵያ ያላትን አረንጓዴ ወርቅ በመባል የሚታወቀውን የቡና ምርት እሴቶችን በመጨመር ለገበያ ለማቅረብ የፋብሪካ ተከላ ተከናውኗል።
ቡና በነገራችን ላይ ከነዳጅ ቀጥሎ በዓለም ላይ በሰፊው የሚሸጥ commodity ነው። አገራችን ኢትዮጵያ ትልቁ ኤክስፖርቷ ቡና ነው። ስለዚህ እንደ ኢቲኬር ይህን ያለን ሀገራችን ያላትን ትልቅ ሀብት የቡና ሀብት እሴት ጨምረን ለውጭም ይሁን ለሀገር ውስጥ እንዴት እናቀርበው የሚለውን ነገር ነበር መጀመሪያ ያየነው። ይሄ እንኳን almost 8-9 ዓመት ያልፈዋል ሀሳባችን ማለት ነው። ቡናን instant አድርጎ በዓለም ላይ ማሰራጨት የሚለው ሀሳብ ማለት ነው እና value ጨምረን ብንሸጠው የተሻለ ገበያ ልናገኝበት እንችላለን። እንደዚሁም instant በምናደርግበት ጊዜ የተለያዩ ደግሞ ኢትዮጵያ ያላትን herbal resource ኦች፣ የተለያዩ እጽዋቶች እንግዲህ የመድኃኒትነትም የምግብነትም የ cosmetics value ያላቸው የተለያዩ እጽዋቶች አሏት ኢትዮጵያ። ከሱ ጋር በቀላሉ ቡናን ከነሱ ጋር አደባልቀን መሸጥ እንችላለን ማለት ነው። ለዛ ነው እንግዲህ እዚህ ቡና ፕሮጀክት ላይ ለመግባት ያሰብንበት ምክንያቱ።
ከዚህም ባለፈ ለፋብሪካ ማሽን ተከላ ስራውን ለማስጀመር በድርጅቱ መስራችና ባለቤት የተመራ ልዑክ ወደ ህንድ በማቅናት በዘርፉ ሰፊ ልምድ ካለው ድርጅት ጋር የፋብሪካ ተከላ ስራዎችን ስምምነት ፈጽመዋል። በቅርቡም ይህ ወደፊት ይራመዳል።
እንግዲህ የዚህ የቡና ፕሮጀክታችንን ከግብ ማድረስ ዋነኛው ዓላማችን ነው። እንደምታውቁት ባለፉት ጊዜያት ህንድ ድረስ በመሄድ memorandum of understanding ተፈራርመናል እና እሱን ወደ ተግባር ቀይረነው የ instant coffee ፕሮጀክታችንን እውን ማድረግ ዋና የወደፊት ዓላማችን ነው። እንደዚሁም በተጨማሪ የ spirulina ፕሮጀክታችንን spirulina ን በሀገራችን በኢትዮጵያ አምርተን ለሀገርም ሆነ ለውጭው ዓለም ምርቶቻችንን ይዘን በሰፊው ለመቅረብ ትልቅ ዓላማ ይዘናል። እነዚህ የ strategic plan ኦቻችን ናቸው።
በኮስሞቲክስ ኢንዱስትሪው በዓለማችን ላይ ስኬታማ ከሚባሉና እውቅናቸው ከናፕ ድርጅቶች አንዱ ከሆነው ከፒኤንጂ ጋር በምርምርና ጥናት ላይ ከፍተኛ ስራን ከሰሩት ከዶክተር ዮናስ ግዛው ጋር በምርቶች ጥራት ላይ ያተኮረ ተከታታይነት ያላቸው ውይይቶችን በማድረግ ላይ የነበረው ድርጅቱ ከእኚህ ተመራማሪ ጋር አብሮ የመስራት የስምምነት ፊርማውን አኑሯል። የቀጥተኛ ሽያጭ ኢንዱስትሪ በዓለም አቀፍ ደረጃ ሕጋዊነት ያለው፣ በሕግ የሚመራ፣ በየሀገሩ የቀጥተኛ ሽያጭ ኢንዱስትሪ ማህበራት ክትትል የሚደረግበት ነው። የሀገራት የቀጥተኛ ሽያጭ ኢንዱስትሪዎች በጋራ የሚሳተፉበት ዓለም አቀፍ የቀጥተኛ ሽያጭ ማህበራት ፌዴሬሽን የተባለም ማህበር አለው። በዚህ ጉባኤ ላይም በኢትዮጵያ እንዲሁም በአፍሪካ ብቸኛው ተቋም በመሆን ኢቲኬር በድርጅታችን መስራችና ባለቤት ተወክሎ ተገኝቷል። ይህም እንደ ሀገር ኩራት፣ እንደ ድርጅት ደግሞ ዓላማው ምን ድረስ እንደሆነ በግልጽ ያሳየ በጎ ጅማሬ ነው ብለን እናምናለን።
ዱባይ እንግዲህ የ World Federation of Direct Selling Association ፕሮግራም ነበረው። እዛ ፕሮግራም ላይ ኢቲኬር የመሳተፍ እድሉን አግኝቶ ነበረ። በዛ ፕሮግራም ላይ ትልቁ ያገኘነው ነገር internationally የዚህ የአሰራር ስርዓቱ፣ የ direct selling የአሰራር ስርዓቱ ምን ይመስላል የሚለውን ነገር ፈትሸን ከኛ ጋር አጣጥመን በደንብ ዓለም አቀፍ ተቀባይነትና ዓለም አቀፍ መስፈርትን ባሟላ ሁኔታ ቢዝነሳችንን እንድንሰራ ትልቅ አስተዋጽኦ አበርክቶልናል። ከዛ የወሰድነው ልምድ በደንብ ኢትዮጵያ ላይ ህጋዊ መሰረት ይዘን ድርጅታችን በ direct selling ኢንዱስትሪ ውስጥ ግንባር ቀደም ሚና እንዲጫወት አስተዋጽኦ አበርክቷል።
ወደፊትም በማህበሩ በአባልነት ለመመዝገብ ሰፋፊ ስራዎች ተጀምረዋል። ኢቲኬር ዛሬ ከ13 በላይ ቅርንጫፍ ቢሮዎች፣ ከ100 በላይ የቢሮ ሰራተኞች እንዲሁም በርካታ ሚሊዮነሮችን ያፈራ ትልቅ ድርጅት ነው።
አቅዶ ከተነሳቸው በጣም ብዙ ያስቀመጥናቸው እቅዶች ነበሩ። ከነዚህ እቅዶች ብዙዎቹን ግብ መተናል። ለምሳሌ የፋብሪካ ግንባታን በተመለከተ ከነበረን አንድ ፋብሪካ በመነሳት አሁን ወደ ሶስት ፋብሪካ ደርሰናል። አራተኛ ፋብሪካችንን ትልቁን አጠናቀን የመጨረሻው ምዕራፍ ላይ ደርሰናል። በማጠናቀቅ ሂደት ላይ ነን ያለነው። በምርት እንግዲህ ያሉንን ምርቶች ጥራታቸውን የበለጠ ለማሻሻል እንደዚሁም አዳዲስ ምርቶችን ደግሞ ለማውጣት ከሀገር ውስጥም ከሀገር ውጭም ካሉ በዘርፉ ላይ ትልቅ የተሻለ ልምድና እውቀት ካላቸው የተለያዩ ባለሙያዎች ጋር የተለያዩ ስምምነቶችን አድርገናል። አሁን በቅርቡ ከዚህ በኋላ የተለያዩ አዲስ ምርቶችን ወደ ገበያው የምናወጣ ይሆናል። እንደዚሁም በተጨማሪ ጥራታቸውን ደግሞ አሁን ያሉንን ምርቶች ጥራታቸውን ከፍ ለማድረግ ዝግጅታችን ጨርሰናል እና ብዙ አላማዎቻችንን አሳክተናል በዚህ 2 ዓመት ውስጥ።
እንግዲህ እንደ marketing ትልቁ ስኬታችን ብለን የምንወስደው system፣ ጠንካራ የሆነ system መገንባታችን ነው። በተለይም ደግሞ training ኡን በተመለከተ።
Event ኦችን በተመለከተ በጣም ጠንካራ የሆነ system ን መገንባት ችለናል። ይህም system standard ላይ የተመረኮዘ፣ እንደው ግለሰቦች ላይ የተመረኮዘ ሳይሆን ራሱን የቻለ agreed የሆነ ስታንዳርድ ላይ የተመረኮዙ መዋቅሮች እንዲኖሩት ማድረግ ችለናል። Event ኦች ሲዘጋጁ event ኦቹ እንደው ዝም ብሎ በፍላጎት ብቻ ሳይሆን ታቅደው በስነ ስርዓት impact የሚያደርጉትን ውጤታቸውን ከወዲሁ ታውቆ እንዲዘጋጁ የሚያስችል ስራዎችን እየሰራን ያለ ነው። ይሄ አንዱ ትልቁ ስኬታችን ነው። ከዛ በተጨማሪ እንግዲህ promoter ኦቻችን ወይም የምርት አስተዋዋቂዎቻችን ደግሞ ስለ ምርቶቻችን፣ ስለ product ኦቻችን፣ ስለ company ያችን፣ ስለ ቢዝነሳችን እና ስለ ኢንዱስትሪው በጣም የጠለቀ እውቀት እንዲኖራቸው፣ በየትም ቦታ ሲሄዱ ደረታቸውን ነፍተው ስለ company ያችን መናገር የሚችሏቸውን እውቀቶች፣ skill ኦች equip የማድረግ ወይም ደግሞ ያንን የማስታጠቅ ስራም በደንብ ሰርተናል ብለን እናምናለን። ይሄም ተጠናክሮ ይቀጥላል። እንግዲህ እንደ marketing ስኬታማ ሆነንበታል ብለን የምናስበው event ኦቻችን ያለምንም ኮሽታ በትክክል በምናስበው ልክ በታቀደለት መልኩ እየተከናወኑ መሆናቸው ነው።
ዛሬ የምናከብረው የሁለተኛ ዓመት በዓላችን የእነዚህ ስኬቶቻችን ማብሰሪያና ከፊታችን ለምናየው ትልቅ ራዕይ የመንደርደሪያ መስመር እንደሚሆን እናምናለን። ለመላው የኢቲኬር ቤተሰቦች እንኳን ለሁለተኛው ዓመት በዓላችን አደረሰን አደረሳችሁ። ኢቲኬር